ዛሬ በመካከላችሁ ተገኝቼ የእግዚአብሔርን ቃል አብረን እንድንካፈል እግዚአብሔር ስለፈቀደ እግዚአብሔርን እጅግ በጣም አመሰግናለሁ። እናንተን ማየት ያጓጓል። እናንተን ማየት ያስደስታል። እናንተ የኛ እግዚአብሔር በጸጋው የሰጠን ፍሬዎቻችን ናችሁ። ስለዚህ ዛሬ ደስ ይለናል። በመጀመሪያ ተመራቂዎችና ቤተሰቦቻቸውን በሙሉ ከልቤ ከልቤ እንኳን ደስ አላችሁ፣ እንኳን እግዚአብሔር ረዳችሁ ማለት እፈልጋለሁ። ዛሬ እኔ እዚህ የቀረብኩት ንግግር ለማድረግ ሳይሆን የእግዚአብሔርን ቃል ለማቅረብ ነው። I hope homiletics ስትማሩ፣ hermeneutics ስትማሩ ንግግርና የእግዚአብሔር ቃል ልዩነቱ እንደሆነ ይታወቃል። ንግግር ሰውየው ተዘጋጅቶ የሚናገረው ነው። ስብከት ግን እግዚአብሔር አዘጋጅቶ ለሰውየው የሚሰጠው ነው። እግዚአብሔር የሰጠኝን ነው የምሰጣችሁ። እግዚአብሔር የተባረከ ይሁን። ይሄ ሁሉ ህዝብ ዛሬ በመመረቁ በጣም ደስ ይለኛል። አንድ ጊዜ አትላንታ ጆርጂያ በሚባል ከተማ የአገልጋዮች ኮንፈረንስ ነበረ። በዚህ የአገልጋዮች ኮንፈረንስ ላይ በታላቁ የአትላንታ ጆርጂያ ስታዲየም አገልጋዮች ተሰበሰቡ። ስታዲየሙን ግጥም አድርገው ሞሉት። ከነትርፋ ትርፉ ከ40,000 ሰው በላይ ይይዛል ስታዲየሙ። 40,000 የወንጌል ሰባኪዎች፣ ዘማሪዎች፣ መልእክተኞች፣ ሚስዮናውያን ግጥም አድርገው ስታዲየሙን ሞሉት። ይሄ ሁሉ አገልጋይ፣ ይሄ ሁሉ ወንጌል ሰባኪ ብለን እየተደነቅን እያለ አንድ ሰው ለጸሎት ተጋበዘና ወደ መድረኩ ወጣ። ምን ይናገራል? ምን ይጸልያል? እንዴት ያመሰግናል ብዬ ስጠይቅ እንደዚህ አለ። እግዚአብሔር ሆይ መከሩ ሰፊ ነው፣ ሰራተኞች ግን ጥቂቶች ናቸው። እባክን እንለምንሃለን፣ ሰራተኞች ጨምርልን አለ። አይበቃም። እናንተ ዛሬ በ Lead Star Christian University ወደ 800 900 የምትሆኑ ዛሬ ትመረቃላችሁ። ለዩኒቨርሲቲያችን ፕሬዝዳንት አንድ challenge ሰጠሁት። አይበቃም፣ አይበቃም በሉ እስቲ። 800 በጣም ትንሽ ነው። 1000 በጣም ትንሽ ነው። አምናለሁ፣ እናገራለሁ። በቅርብ ጊዜ በአዲስ አበባ ስታዲየም ሙሉ እናስመርቃለን። እሱስ ይበቃል? አይበቃም። ቅርብ ጊዜ በእስራኤልና በጎረቤቶቿ መካከል ጦርነት ተጀመረ። በእስራኤልና በፍልስጤም፣ በእስራኤልና በሊባኖስ፣ በእስራኤልና በተለያዩ የጎረቤት አገሮች ጦርነት ቢካሄድም ጥንስሱና ምንጩ ኢራን ስለሆነ ሰዎች ወዲያውኑ ጦርነቱ እንደተጀመረ ወደ አንድ calculation ገቡ። ኢራን ምን ያክል ወታደር አላት? እስራኤል ምን ያክል ወታደር አላት? ምክንያቱም የአንድ ሀገር ሰራዊት፣ የአንድ ዓላማ ሰራዊት፣ የአንድ ዓላማ ጥንካሬ በሰራዊቱ ብዛት ነው የሚቆጠረው። እናንተ የእግዚአብሔር ሰራዊት ናችሁ። እስቲ በደንብ ደገፍ በሉና አሜን በሉ። ተሰልፋችኋል፣ ታጥቃችኋል፣ ተቀብታችኋል፣ አምናችኋል። እኔ የእግዚአብሔር ሰራዊት ነኝ የሚል በጭብጨባ ለእግዚአብሔር ክብር ይስጥ። የእስራኤል የሕዝብ ብዛት 9.5 ሚሊዮን ቢሆን ነው። የእስራኤል የጦር ብዛት ግን actively ጠመንጃ ይዞ ጦር ሜዳ ያለ ከ170,000 በላይ ነው።
Reserve ሆኖ ቤት ቁጭ ብሎ ጥሪ የሚጠባበቅ ከ465,000 ሰራዊት በላይ ነው። በአንድ ላይ almost ከ600,000 በላይ ሰራዊት አዘጋጅታ ትቀመጣለች። ኢትዮጵያ 120 ሚሊዮን ህዝብ ሆኖ ቤተ ክርስቲያን ስንት ሰራዊት አሰልፋለች? 100,000 እንሞላ ይሆን? 200,000 እንሞላ ይሆን? የተማረ፣ የሰለጠነ፣ የታጠቀ፣ የእግዚአብሔርን ቃል ብትንትን አድርጎ መናገር የሚችል፣ ማስተማር የሚችል፣ መንከባከብ የሚችል፣ መምራት የሚችል፣ መምከር የሚችል ይኖረን ይሆን? ለ9 ሚሊዮን ህዝብ 650 ሺህ ሰራዊት ከተሰለፈ፣ ኢራን እስራኤል ጠመንጃ ይዞ ሰልፍ ላይ ያለ 167 ሺህ ሲሆን ኢራን ጠመንጃ ይዞ active የተሰለፈ ከ610 ሺህ ሰራዊት በላይ አለው። Reserve ከ350 ሺህ በላይ አለው። መንግስታት፣ ተቋማት ያሰለጥናሉ፣ ይዘጋጃሉ። ምን ይላሉ አሜሪካኖች? We have to have more boots on the ground ማለት ብዙ ሰራዊት በምድር ላይ ያስፈልገናል። የአገልጋዮች ቁጥር ከኢትዮጵያ የህዝብ ብዛት ቁጥር ጋር ሲታይ አሁንም በጣም ትንሽ ነው። በጦር ሰራዊቱ እጅግ የሚታወቅ፣ በጣም በብዛት የሚያሰለጥን አንድ መንግስት አለ። የአሜሪካን መንግስት ነው። በአጠቃላይ almost ወደ 3 ሚሊዮን የሰለጠነ፣ የታጠቀ፣ የተዘጋጀ፣ ነገ ወደ ጦርነት ሊገባ የሚችል ከ3 ሚሊዮን ጦር ሰራዊት በላይ አዘጋጅቶ ቁጭ ብሏል። ለዚህ ነው የዓለም super power የሚባለው። እኔ አንድ ነገር እጸልያለሁ። የኢትዮጵያ ቤተክርስቲያን super church ትሁን፣ በሰራዊቷ ብዛት ትታወቅ። እናንተ 800 900 የምትሆኑ እናንተ እንደ ዘር ናችሁ፣ ትንሽ ናችሁ። ሊድ ስታር ሲመሰረት የኔ ምኞት የኔ ጸሎት ትንሽ ነበር። እግዚአብሔር ሆይ 300 ሰው ካሰለጠንኩ፣ 300 ሰው ካፈራው በቃኝ እል ነበር። እግዚአብሔር ግን አይበቃም አለ። ዛሬ እንደዚህ እያላችሁ ነው፣ አይበቃም። ገና ባርክሃለሁ፣ ገና አሳድግሃለሁ፣ ገና አሰፋሃለሁ፣ ገና አስወርስሃለሁ። አሁን የደረስክበት አይበቃም። ይሄ መልእክት የኔ ነው የሚል አሜን ብሎ ይቀበል። አይበቃም ይላል። ገና ትሄዳለህ። ሃሌሉያ! ገና ትሄዳለህ። ዛሬ ከእናንተ ጋር ልካፈል እግዚአብሔር የሰጠኝ ቃል ከማቴዎስ ወንጌል ምዕራፍ 7 ላይ ነው። ጌታ ኢየሱስ የማቴዎስ ወንጌል ዋና ተዋናይ ነው። He is the central character of the book of Matthew. ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የጻፉት ስለማንም አይደለም። The central character is about Jesus Christ. አንድ ጊዜ 40 የጾምና የጸሎት ቀን ይዤ አስተምር ነበረ። አራቱን ታላላቅ እና 12ቱን ታናናሽ ነቢያት ወይም ደግሞ major and minor prophets ን አስተምር ነበረ። ከኢሳይያስ አንስቶ እስከ ሚልኪያስ። በጣም በጣም የተደነኩት በነዛ መጽሐፍት ሁሉ the central figure is Jesus Christ. ሃሌሉያ አሜን ነው። እስቲ ደገፍ በሉና ሶስቴ አሜን በሉዋ። እንደገና እንደገና። The central figure is Jesus. ማቴዎስ ምዕራፍ 1 የኢየሱስን የዘር ሐረግ ነው የሚቆጥረው። ማቴዎስ ምዕራፍ 2 የኢየሱስ ክርስቶስ የመወለድ ታሪክ ነው። ማቴዎስ ምዕራፍ 3 መጠመቁ ነው። ማቴዎስ ምዕራፍ 4 በምድረ በዳ መፈተኑ ነው። ማቴዎስ 5፣ 6፣ 7 እነዚህ ደግሞ ምን የምንለው ነው? የተራራ ስብከት የምንለው ነው።
ዛሬ ከእናንተ ጋር የምካፈለው የተራራውን ስብከት መደምደሚያ ነው። እናንተ 3 ዓመት 4 ዓመት ተምራችሁ እየጨረሳችሁ ነው። ኢየሱስ ክርስቶስ ትምህርቱን እንዴት ነው conclude ያደረገው? The conclusion or the summary or the seventh chapter of Matthew። ከዛ በኋላ ከማቴዎስ ወንጌል ምዕራፍ 7 በኋላ immediately የኃይል አገልግሎት ይጀምራል። ትምህርት ሲያልቅ፣ ትምህርት ስንማር፣ ቃሉን ስንታጠቅ immediately naturally የኃይል አገልግሎት ይጀምራል። ሃሌሉያ! ትንቢት ታምናላችሁ? Hin amantu? Raajiitti hin amantu? ከነገ ጀምሮ በእናንተ ህይወት የኃይል አገልግሎት ይጀምራል። ያመነ የለም እዚህ ቤት ውስጥ። እንደገና እለዋለሁ፣ በደንብ ተቀበል። በተሰማራህበት ሁሉ፣ በስራ ይሁን፣ በ profession ይሁን፣ በአገልግሎት ይሁን፣ በቢዝነስ ይሁን፣ በፖለቲካ ይሁን፣ በምን ይሁን፣ በተሰማራህበት ቦታ የእግዚአብሔር ኃይል መገለጥ ይጀምራል። እንካ ይህንን ትንቢት፣ ከነገ ጀምሮ፣ ሃሌሉያ፣ ከነገ ጀምሮ የኃይል አገልግሎት ይጀምራል። ያመነ በጭብጨባና በእልልታ እግዚአብሔርን ክብር ይስጠው። ሃሌሉያ። ከተራራው ወረደ፣ ለምጻምን ማንጻት ጀመረ። ከተራራው ወረደ፣ ሽባ መተርተር ጀመረ። ከተራራ ወረደ፣ እውር ማብራት ጀመረ። ክብር ለእግዚአብሔር ይሁን። ከዛ normal ነው የሚሆነው። ቃል ሲመጣ የኃይል አገልግሎት normal natural ነው የሚሆነው። አንድ ጊዜ አገኘው ይደግ ለአገልግሎት አሜሪካን መጣ። አገኘው ይደግ አይኑ አያይም፣ እንደምታውቁት አይነ ስውር ነው። እና እኔ ደግሞ እኛ ቤት ወንጌልን ማታ ማታ ልጆቼን አስጠና ነበርና ኢየሱስ በአፈር ላይ ተፍቶ አንስቶ አይኑን ተቀብቶ ሰውየውን ሂድና ታጠብ ሲለው ሰውየው ዳነ ይላል መጽሐፍ። ቃሉ እውነት ነው ይላል ቃሉ ይላል ቃሉ። ይሄንን እኔ ለልጆቼ ነግሬያለሁ። ልጆቼ ይሄንን ሰምተዋል። አገኘውን ግን እንደሚያገኙት አላቅም ነበርና እሁድ አገልግሎት ስንሄድ እኔ ሰባኪ፣ አገኘው ዘማሪ ነው። Daddy አሉ። አቤት፣ ማታ የነገርከን ታሪክ ዛሬ እንግዲህ። ከዛ እኔ ዝም ብዬ እቀመጣለሁ። ከዛ ዴቢ የኔ ልጅ እንደዚህ አለች። እኔ ምንም act አላረግም፣ ዝም ብላ ትነካካኛለች። Daddy አለች። አቤት። ንገረው አለች። ምን? ጭቃ ይቀባና ሄዶ ይታጠብ አለች። እምነት ቃሉ የሚለው እውነት ነው። ነገ እውር ይበራል። ነገ ሽባ ይተረተራል። ነገ የደከመው ይነሳል። ነገ ያልተወረሰው ይወረሳል። ለምን እንደሆነ አላቅም። ድገም ይለኛል መንፈስ ቅዱስ። ልድገመው። ከነገ ጀምሮ ባንተ ህይወት ኃይል ይገለጣል። ሮማ ጋላ ባዲና ማንዶራ ላባዲያ ጋርዳ ላባዲያ። ሃሌሉያ። The power of Jesus, the power of the word of God. ሬማ ጋላ ባዳና ማሽያ። ዛሬ የምትመረቁበት አይደለም፣ የምትቀቡበት ቀን ነው። ዛሬ ቅባት የምትቀበሉበት ቀን ነው። ዛሬ እሳት የምትቀበሉበት ቀን ነው። ሊባራናማ ሻንዶራ ላባዲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Masters degree ስማርና ስመረቅ አትላንታ ዩኒቨርሲቲ የሚባል የተመረቅኩበት አዳራሽ ሞር ሃውስ ዩኒቨርሲቲ የሚል ነው። ሞር ሃውስ ውስጥ ስንመረቅ አንድ ታላቅ የእግዚአብሔር ሰው graduation ኑ ካለቀ በኋላ መጡ። እኚህ ሰው Bishop ጆርጅ ፓተርሰን ይባላሉ። የሰባኪዎች ሰባኪ፣ የእግዚአብሔርን ቃል ያሽሞነሞኑ፣ የእግዚአብሔርን ቃል የተናገሩ፣ እሳቸው ሲናገሩ ልብ የሚቀልጥ፣ ሕዝብ የሚያለቅስ፣ የሚወድቅ፣ እሳቸው ሲሞቱ አራት የአሜሪካን ፕሬዝደንት ነው መጥቶ የቀበራቸው። ታላቅ የእግዚአብሔር ሰው ናቸው። እኛ ስንመረቅ ልክ እንደ ቄስ የክብር እንግዳ ሆነው ነው የመጡት። ሰባኪው ሌላ ነው፣ አስተማሪው ሌላ ነው፣ አስመራቂው ሌላ ነው፣ የክብር እንግዳው ሌላ ነው። እሳቸው እዛ ቁጭ ብለው ነበር። በ graduation ኑ መጨረሻ ህዝቡና ተማሪው እሳቸውን አይተው እሳቸው ካልሰበኩ አንወጣም አለ። እንደዚህ ያድርግላችሁ ጌታ። ጆርጅ ፓተርሰን ተነስቶ ይስበክ ተባለ። ጆርጅ ፓተርሰን እንዲህ አለ ህዝቡ፣ እኛ ዛሬ መመረቅ አይደለም መቀባት እንፈልጋለን አለ።
እኛ ዛሬ graduation እንደ አዲስ አበባ ዩኒቨርሲቲ ወይም እንደ ሌላ ቦታ አይደለም። መቀባት፣ እሳት መልበስ፣ እሳት መጉረስ፣ እሳት መሆን እንፈልጋለን አለ። ዛሬ ኃይል በእናንተ ውስጥ ይቀጣጠላል። እስቲ ደገፍ በልና አሜን በል። ሮማ ጋላባዲና ማንዶራ ላባሽያ። ማቴዎስ 7 ላይ ትምህርቱን አጠናቀቀ። ማቴዎስ 8 ላይ immediately የኃይል አገልግሎት ጀመረ። 8 የኃይል አገልግሎት ነው። የኃይል አገልግሎት 8 ላይ ነደደ። It is a chapter of miracle። ከዛም በኋላ 9 ላይ ደረሰና ወደ መጨረሻ ደርሶ ኢየሱስ አንድ ነገር አለ። በስፍራ ሁሉ ይዞር ነበር ይላል። 9:35 ያስተምር ነበር ይላል። ይፈውስ ነበር ይላል። ከዛ በኋላ እንደዚህ አለ፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። ሰራተኞችን እንዲያስነሳ የመከሩን ጌታ ምን አድርጉ? ለምኑ አለ። ማቴዎስ 10 ላይ መጡ ተሰልፈው 12ቱ፣ 12ቱን ስማቸውን ጠራ። ዛሬ ስምህ ይጠራል። ሃሌሉያ። በሐዋርያት ሰልፍ ውስጥ ትገባለህ። በነቢያት ሰልፍ ውስጥ ትገባለህ። በአስተማሪያት አገልግሎት ውስጥ ትገባለህ። አለሁበት የሚል አሜን ይበል። ስምህ ይጠራል ስልህ አሜን በል። ስምህ ይጠራል። ስምሽ ይጠራል። ሃሌሉያ። ክብር ለእግዚአብሔር ይሁንለት። ኢየሱስ ማቴዎስ 7ን እንዴት ዘጋው? Now you are concluding one chapter of your life and getting ready into the next chapter of your life. ይሄ conclusion ኑን ኢየሱስ እንዴት ዘጋው? ምንድናቸው በጣም አስፈላጊ ነጥቦች ብሎ ኢየሱስ የተናገረው ማቴዎስ 7 ላይ? እሷን ልንገራችሁና ልጨርስ። አንደኛው ነጥብ፣ እናንተ የወንጌል አገልጋዮች፣ እናንተ ክርስቲያኖች፣ ኢየሱስ ክርስቶስ ሲያስተምር የመጀመሪያው conclusion እንደዚህ አለ። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩት መስፈሪያ ይሰፈርላችኋልና። በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በዓይንህ ያለውን ግን ምሰሶ ስለምን አትመለከትም? ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆ በዓይንህ ምሰሶ አለ። Point number 1፣ የፍርድ አገልግሎት አቁም፣ የጸጋ አገልግሎት ጀምር። ጎረቤትህን አትፍረድ በለው። Hin faradin jedhiin፣ hin murteessin jedhiin፣ አትፍረድ፣ ይፈረድብሃል። ዛሬ የምትቀባው፣ ዛሬ የምትመረቀው ለዳኝነት አይደለም። ዳኛ ሌላ ነው። ዳኛ በሰማይ አለ። አንተ የምትቀባው ለመፍረድ አይደለም፣ ለማዳን ነው፣ ለመውደድ ነው፣ ይቅር ለማለት ነው። ክብር ለእግዚአብሔር ይሁንለት። ይሄንን የ Lutheran Catechism፣ Small Catechism አንድ ትንተና አለው። በተለይ ስምንተኛው ትእዛዝ ላይ፣ ከአስርቱ ትእዛዝ ስምንተኛው ትእዛዝ ላይ በጎረቤት ላይ፣ በባልንጀራህ ላይ በሐሰት አትመስክር ይላል። Don't bear false witness against your neighbor። ይሄንን እንዴት እንፈታዋለን ሲል ሉተር ምን ይላል? Put the best construction on your neighbor's behavior ይላል። ስለ ጎረቤትህ ሁልጊዜ መልካም ነገር አስብ፣ መልካም ነገር ተናገር። ብዙ አገልጋዮች ተጠላልፈው የሚወድቁት ፈራጅነት ውስጥ ስለሚገቡ ነው። እከሌ ወፈረ፣ እከሌ ደከመ፣ እከሌ ተሰናከለ፣ እከሌ ጠጣ፣ እከሌ ሰከረ፣ እከሌ እንዲህ ሆነ፣ እከሌ እንዲህ ሆነ። ጎረቤትህን ደክሞ እንኳን ብታየው ይላል ወደ መልካም ተርጉምለት። ይሄ የኔ ጋውን ከዚህ ስወጣ ቢሰረቅብኝና ቢጠፋብኝ በመጪው ዓመት graduation ዶክተር ቶሎሳ ለብሶ ባገኘው ወዲያውኑ ሄደህ ሌባ አትበለው። ምናልባት ተመሳስሎበት ወሰደ። እሱም ቀይ እኔም ቀይ ነው የለበስኩት። ተመሳስሎበት ወሰደ። ምናልባት እኔን የሚረዳኝ ሰውዬ ተሳስቶ የቶሎሳን ወሰደ፣ ቶሎሳ ደግሞ አግኝቶ የኔን ወሰደ።
Put the best construction on your neighbor's behavior. እዚህ ያለው ወንድሜ ከዚህ ሲወጣ ሲመረቅ ቅዱስ ጊዮርጊስ ቢራ ጠርሙስ በእጁ ላይ ብታይ ወይኔ ወንድሜ ጠጪ ነው አትበለው፣ በቢራ ጠርሙስ ውሃ እየጠጣ ነው በል። ሊሆን ይችላል፣ ማን ያውቃል? ሊሆን ይችላል፣ ማን ያውቃል? There is one out of a million possibility that he's drinking water with a beer bottle. Who knows? ስለዚህ አትፍረድ በለው ጎረቤትህን፣ አትጠላለፍ በዛ በለው። የሰው ልጅ ሁሉ ደካማ ነው በል። ታላቁን አምላክህን አገልግል በለው። ክብር ለእግዚአብሔር ይሁንለት። አንድ ታላቅ የእግዚአብሔር ሰው ከአገልግሎት ላይ ወደቀ፣ ከክብር ወደቀ። ጂም ቤከር ይባላል። ጂሚ ቤከር ይባላል። አሜሪካ ውስጥ ነው። ታላቅ እሳት ለብሶ የተነሳ ነበር። ትላልቅ የቴሌቪዥን station ኦች የከፈተ፣ ትላልቅ ቸርቾች የከፈተ፣ የአሜሪካን evangelicals ያናወጠ ነበረ። ነገር ግን አንድ ጊዜ በአንድ ድካም ወደቀ። ከትልቅ ነገር ወደቀ። የዚህ ቤተ ክርስቲያን የዛ ቤተ ክርስቲያን ከዚህ ጀምሮ ጂም ቤከርን አውግዘናል። ከዚህ ጀምሮ ጂም ቤከር ሁለተኛ ወደ church ኣችን እንዳይመጣ ብለናል። ከዚህ በኋላ አገልግሎት እንዳይሰጠው ወስነናል። የሱ መጽሐፍ በሙሉ እንዲቃጠል ብለናል። የሱ church ና ምናምን እንዲዘጋ ብለናል። Church አወገዘች። ኒውዮርክ ታይምስ ጋዜጣ፣ የኒውዮርክ ጋዜጣ ዳዊት ስለ ሳኦልና ስለ ዮናታን ያለቀሱበትን ለቅሶ ጠቅሰው እንደዚህ ብለው ጻፉ። ታላላቆች እንዴት ወደቁ! አንተ የጊልቦአ ተራራ ባንተ ላይ ሁለተኛ ዝናብ አይዝነብ። ሳኦልና ዮናታን የሞቱበት ያ ተራራ፣ እነዛ ግሩም ሰዎች፣ የተቀቡ የእግዚአብሔር ሰዎች ብሎ ዳዊት እሪ ብሎ ያለቀሰበትን ለቅሶ ጠቅሰው የዓለም ጋዜጦች ሲጽፉ፣ የቤተ ክርስቲያን ጋዜጦች ግን ውግዘት በውግዘት አደረጉ። ጂም ቤከር ከአገልግሎት ወደቀ። ፍርድ ቤት ውስጥ ገባ፣ ተወሰነበት፣ እስር ቤት ውስጥ ተወረወረ። በወንጀለኞች መካከል ሄዶ ተኛ። Depressed ሆነ። ራሱን መግደል ፈለገ። ከዛ በኋላ አንድ መጽሐፍ ጽፎ ነበር። ከዛ ሲወጣ "I Was Wrong" የሚል የእሱን መጽሐፍ አንብቤዋለሁ። እና ጂም ቤከር እስር ቤት ውስጥ እያለ ሰው መጥቶ ቢጠይቀው ወጥቶ አያናግርም። He was so depressed, he was so broken, he was so በቃ ደቀቀ ይሄ ሰውዬ። አንድ ቀን የእስር ቤት ማይክሮፎን "ጂም ቤከር, ጂም ቤከር, now you have to come out. There is a visitor trying to visit you in prison. ና ውጣ" ይሉታል። አልወጣም። አባብለው ሲያወጡት መጽሐፍ ቅዱሱን ይዞ፣ ካፖርቱን ለብሶ፣ ስጦታን ይዞ እዛ ቆሞ እሱን የሚጠብቀው ቢሊ ግራሃም ነበረ። የተጣለን አገልጋይ፣ የተሰባበረን አገልጋይ፣ ቤተ ክርስቲያን ገንዛ የጣለችውን፣ ወገኖች ገንዘው የጣሉትን፣ አገልጋዮች ድንጋይ የወረወሩበትን አገልጋይ ቢሊ ግራሃም ሄደው ጎበኙት። ከዛም በኋላ የሕግ ጠበቆች ተደራጅተው በነፃ ተዋጉለት። ከእስር ቤት ሲፈታ መኪናቸውን እስር ቤት ደጅ አቁመው መኪናቸው ውስጥ ከተው ወደ ቤታቸው ይዘው የሄዱት ቢሊ ግራሃም ነበር። ድንጋይ ወርዋሪ አትሁን፣ አውጋዥ አትሁን። ረጅም መንገድ እንድትሄድ የጸጋ አገልጋይ ሁን። የጸጋ አገልጋይ ሁን። የምህረት አገልጋይ ሁን። የቸርነት አገልጋይ ሁን። ኢየሱስ ማቴዎስ 7ን የጠቀለለበት የመጀመሪያው ነጥብ እሱ ነው። ሁለተኛው ነጥብ እንደዚህ ብሎ ጠቀለለ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል። ለሚለምን ይሰጠዋል፣ የሚፈልግ ያገኛል፣ የሚያንኳኳ ይከፈትለታል። እናንተ ክፉዎች ሆናችሁ ለልጆቻችሁ ስታደርጉ አምላካችሁ እንዴት አያደርግላችሁም? እናንተ የቴዎሎጂ ዛሬ ተመራቂዎች አገልግሎታችሁ ረጅም እንዲሆን የጸሎት ሰዎች ሁኑ። ወገንህን ነካ አርግና ጸልይ በለው። እንደገና በደንብ ምታው፣ ጸልይ በለው። በደንብ በደንብ ጸልይ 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 በለው። ሃሌሉያ። ልባርካችሁ። ይህንን በረከት ተቀበሉ። የጸሎት እሳት ይግባባችሁ። የጸሎት ህይወት ይግባባችሁ። የጸሎት መንፈስ ይግባባችሁ። ሃሌሉያ። ክብር ለእግዚአብሔር ይሆንለት። ሃሌሉያ። እኔ አገልጋይ መሆን አልፈልግም ነበር። አባቴ ብዙ ዓመት የወንጌል አገልጋይ ነው። እስር ቤት ያለ አግባብ ስለነበረ እኔ lawyer ሆኜ ለፍትህ ለመከራከር ነበረ መማር የምፈልገው። 11ኛ ስደርስ ግን መንፈስ ቅዱስ ውስጤ ገባና የመጽሐፍ ቅዱስ ፍቅር ያዘኝ። ፍቅር ይዟችሁ ያውቃል? አንተን ይዞሃል፣ ታስታውቃለህ። አንተን ይዞሃል፣ ታስታውቃለህ። Jaalalli sin qabee beekaa? በቃ ወንድ ልጅ ከሴት ልጅ ፍቅር ሲይዘው ወይም ሴት ልጅ ከወንድ ልጅ ፍቅር ሲይዛት በቃ እንቅልፍ የለም። Waa'ee ishee yaada, waa'ee isaa yaada, uff jedha, hafuura baafataa, hafuura kutaa. Ani jaalala isa caalutu Macaafa Qulqulluurraa na qabate. በቃ I fell in love with the Bible። ሰው ከመጽሐፍ ቅዱስ እንዴት ፍቅር ይዘዋል? የመጽሐፍ ቅዱስ ፍቅር ያዘኝ። የመጽሐፍ ቅዱስ ፍቅር የያዛችሁ። ከዛ በኋላ አገልጋይ መሆን እፈልጋለሁ አልኩት አባቴን። ጥሩ ነው አለኝ። ሰባኪ መሆን እፈልጋለሁ አልኩት። ጥሩ ነው አለኝ። ስለዚህ ቀጥታ መካነ ኢየሱስ seminary ወይም ቴዎሎጂ ገብቼ መማር አለብኝ አልኩት። ጥሩ ነው አለኝ። ግን ልንገርህ አለኝ፣ ቴዎሎጂ መማር ሰባኪ አያረግም አለኝ። እንዴት ስለው ቴዎሎጂ የተማሩ መስበክ የማይችሉ ብዙ ናቸው አለኝ። ቴዎሎጂ የተማሩ መስበክ የማይችሉ ብዙ ናቸው አለኝ። ስለዚህ ምን ይሻላል ታዲያ አልኩት። ሰባኪ ለመሆን አለኝ ጉልበትህን መሬት ላይ ትከል አለኝ። Jilba kee lafatti dhaabiitii Waaqayyoon kadhadhu naan jedhe. Nama ta'uu barbaadda yoo ta'e, mootummaa Waaqayyoo keessatti hojii hojjechuu barbaadda yoo ta'e, ija argachuu barbaadda yoo ta'e, bu'aa buusuu barbaadda yoo ta'e, jilba kee lafatti qadaadii Waaqayyoon kadhadhu. የጸሎት ተዋጊ ሁን። የጸሎት warrior ሁን። ሃሌሉያ። ሁለት እጃችሁን አንሱና ልባርካችሁ። በኢየሱስ ክርስቶስ ስም የጸሎት ፍቅር ይግባባችሁ። በኢየሱስ ስም የጸሎት እሳት ይቀጣጠልባችሁ። በኢየሱስ ክርስቶስ ስም የጸሎት ጸጋ ይብዛላችሁ። የሚተጋ፣ የሚጸልይ፣ እግዚአብሔርን የሚፈልግ ሰራዊት። እናንተ 900 ዛሬ የምትመረቁ ገብታችሁ በጾም በጸሎት ጉልበታችሁን ብትተክሉ ኢትዮጵያን አይደለም ምስራቅ አፍሪካን ትገለባብጣላችሁ። ሬማ ጋላባዳናማ ሻክራላባዲራ ቦሲያ። ጸሎት በር ያስከፍታል። ወንድሜ፣ ኢንዲያ ለመሄድ፣ ቻይና ለመሄድ፣ የት ለመሄድ በር ያስከፍታል። እስቲ ደብለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሃሌሉያ። Seminary ገብቼ ቴዎሎጂ እየተማርኩ ስገባ እንደ ሌሎቹ ተልኬ አይደለም የሄድኩት። በዛን ዘመን ቤተ ክርስቲያን ወይም አጥቢያ congregation ካላከች በስተቀር seminary አይቀበልም። እና እኔ ማመልከቻ አስገባው እዛ ለመሄድ። ማመልከቻ ሳስገባ ቤተ ክርስቲያን ሽማግሌዎች ተሰብስበው፣ ቄሱም ተሰብስበው በጃርሶሊ ስብሰባ ላይ አንድ ውሳኔ ተወሰነ። ገመቺስ የሚባል ቴዎሎጂ ለመማር አመልክቷልና ምን እናርግ ተባለ። ማመልከቻዬን ያቀረቡት ቄስ ኢዶሳ ይባላሉ። ቄስ ኢዶሳ ገመቺስ ኦኒስሞስ ነሲብ እሳቸው ናቸው ያቀረቡት። የኔን ሐሳብ ይወዱኛል፣ አቀረቡልኝ ለሽማግሌዎች። እሳቸው እኔ ብሄድ ግድ የላቸውም፣ ደስ ይላቸዋል። ሽማግሌዎች አዩ። እንግዲህ ያው የሽማግሌ ስብሰባ ታውቃላችሁ። አንዱ እጁን አነሳና ገመቺስ አለ፣ ልጅ ነው፣ ምንም ልምድ የለውም አለ። እሺ፣ አንዱ እጁን አነሳ። ገመቺስ እንኳን ሰባኪ ሊሆን አለ፣ ስብከት አዳምጦ ማያውቅም በደንብ አለ። እሺ ተባለ። ሶስተኛ፣ ገመቺስ ከሱ በፊት ስንት አገልጋይ እያለ ዛሬ ከ11ኛ 12ኛ ወጥቶ እንዴት እንልከዋለን? እሺ፣ አይ ብዙ discussion፣ ስለዚህ ወደ vote እንሂድ ተባለ። Vote ተደረገ። Vote ላይ ገመቺስ አይሄድም ተብሎ ተወሰነ። ውድቅ ተደረገ። ስለዚህ እግዚአብሔር ግን በማላቀው መንገድ ሰው አስነስቶልኝ፣ እኛ እንከፍልለታለን የሚል ሰው አስነስቶልኝ ከጀርመን ራማጋላባዲና ማንዴ አንኳኩ እለዋለሁ። እስቲ በሉ ከኔ ጋር፣ አንኳኩ አንኳኩ ይከፈትልኛል የሚል አሜን ይበል። ትንቢት ነው። ይህንን ልናገር። አሁን ገብተህ ታንኳኳለህ፣ ይከፈትልሃል። የኢንዲያ በር፣ የቻይና በር፣ የእንግሊዝ በር፣ የአሜሪካን በር፣ የከፍታ በር፣ የቢዝነስ በር፣ የአገልግሎት በር፣ የትንቢት በር፣ የሀብት በር፣ የጸጋ በር፣ የ favor በር ትቀበላለህ፣ ይከፈትልሃል። ተከፈተልኝና ገባው። 39 ተማሪዎች ነበርን ፈተናውን ያለፍን። 38ቱ በ church properly ተልከው ነው። 39ኛው ወንድማችሁ ወዶ ዘማች ነበርኩ። ወዶ ዘማች በጣም በዛ seminary language private student ይባላል። በራሱ የመጣ ማለት ነው። በራሱ የመጣ። እኔ ግን በራሴ እግዚአብሔር በሩን ስለከፈተልኝና ስለመጣልኝ ሮብ ሮብ ቀኑን ሙሉ ሌሎች ሲጫወቱ፣ ሌሎች ሲፈነጩ ደስ ሲላቸው ቀኑን ሙሉ globe፣ የዓለም ካርታ globe አቅፌ በእንባ ጸልይ ነበር በጾም። በተለይ በተለይ እምጸልየው ስለ መካከለኛው ምስራቅ ነበር። እግዚአብሔር ሆይ የሳውዲን በር፣ የዱባይን በር፣ የኩዌትን በር፣ የሊባኖንን በር፣ የጆርዳንን በር፣ የኦማንን በር፣ የግብፅን በር ክፈትልኝ እለው ነበር። ዛሬ የምስራች አለኝ። በእነዚህ ምድሮች ሁሉ ያሉ አገልጋዮች ከሊድ ስታር የተመረቁ ናቸው። ክብር ስጠው ለናዝሬቱ ኢየሱስ። አይበቃም? ክብር ስጠው ለናዝሬቱ ኢየሱስ። ቅርብ ጊዜ 48 ተማሪዎች በሳውዲ አረቢያ አስመርቄ ነው የተመለስኩት። የታለ ክብር ለናዝሬቱ ኢየሱስ? የታለ ክብር ለናዝሬቱ ኢየሱስ? በሮችን ከፋፈተ። አንኳኩ። ሃሌሉያ። ዛሬ እዚህ ቤት ላላችሁ ትንቢት አለኝ። ይከፈትላችኋል፣ ይከፈትላችኋል። እናንተ ብቻ ራእይ ይኑራችሁ፣ እናንተ ብቻ ልመና ይኑራችሁ፣ እናንተ ብቻ ራእይ ይኑራችሁ፣ ፍላጎት ይኑራችሁ፣ ይከፈትላችኋል። የናዝሬቱ ኢየሱስ ይከፈትላችኋል። Eenyutti akkan dubbadhu hin beeku. Balbala banamaa na agarsiisa Gooftaan. በጣም የሚገርማችሁ ተራ በር አይደለም እግዚአብሔር የሚያሳየኝ፣ ትንሽ በር አይደለም እግዚአብሔር የሚያሳየኝ፣ በጣም ግዙፍ በር፣ በሳንቃ የነበረ በር፣ በብረት የተዘጋ በር ለብዙዎቻችሁ ሲከፈት ያሳየኛል። በር ተከፈተ የሚል በእልልታ፣ በሆታ፣ በጭብጨባ ለጌታ። ሪማጋላ ባዶና ማሽያ። ኢየሱስ የኃይል አገልግሎት ከመጀመሩ በፊት ፍርድ ተውና የጸጋ ሰው ሁን አለ። ሁለተኛ ወሬ ተውና የጸሎት ሰው ሁን አለ። ሶስተኛ ደግሞ የ relationship ሰው ሁን አለ። አገልግሎት እንዲረዝም ይሄ የ relationship ሰው መሆን ቁጥር 12 ላይ የሚናገረው ነው። ይሄ ቁጥር 12 ላይ ኢየሱስ የተናገረው ወርቃማው ሕግ የሚባለው ነው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ እንዲደረግላችሁ አድርጉ። Akka sii kennamuuf kenni, akka jaallatamtuuf jaalladhu, akka kabajamtuuf kabaji። ላንተ እንዲሆን የምትፈልገውን ለሌሎች አድርግ። That means be a person of relationship. Nama hariiroo ta'iidha. Nama hariiroo ta'iidha. አንዳንድ አገልጋይ የህብረት ሰው አይደለም። ሰው ችሎ አይቀርበውም። ለትዕቢቱ ሰው ችሎ አይቀርበውም። በጣም እንዲህ አይነት አገልጋይ አንድ ማቀው አገልጋይ ነበረ እኛ ጋር አብረን እንማር ነበር። Yoo Waaqayyo si gargaare malee Isa bira geettee baatee jennaan yookiin imimmaan kee yookiin dhiiga kee yookiin waa tokko dhangala'a. Harsh ነው፣ ፍርደኛ ነው። ግን በዛ ውስጥ እኔ ተጠቅሜያለሁ። ግን ብዙ ሰዎች ተጎድተው ነበር። ትዝ ይለኛል። Tajaajilaa tokkotu bira dhaqee wajjiniin haasa'ee gaafa ba'u akkas jedhe, "Attam tureennaan lafee koo caccabsee na daakee na baasee" naan jedhe. Waaqa harkaa na baasee jedhe. Hey, be a person of relationship. አገልጋይ ኢየሱስ ክርስቶስን ስታዩት ሕፃን ይወደዋል፣ ሽማግሌ ይወደዋል፣ ሴት ይወደዋል፣ ኃጢአተኛ ይወደዋል፣ አሳ አጥማጅ ይወደዋል፣ ፈሪሳዊ ይወደዋል፣ ቀራጭ ይወደዋል፣ ኃጢአተኞች ይወዱታል። Why is he so attractive? Because he's so gentle. የእረኛ ባህሪ ስላለው ነው። Namni hundumtu si baqata yoo ta'e, namni hundumtu si dubbisuu hin danda'u yoo ta'e, namoonni tokko tokko telefoonii yeroo naa bilbilan silkii isaanii hin beeku, naa bilbiluu waan nattaa isaanii hin beekanii, inuma tabattabamu, garuu obseen dhaggeeffadha. Namni tokko tokko "Maali obsumti kuni, maal irratti hin cuftuu?" naan jedha. Maaliifan irratti cufa? Amma namichi kun hamma humna isaa natti mataa jira. Hamma humna isaa natti dubbataa jira. Pirootokooliin beeku kuni, sadarkaa kee hin beeku kuni, maal kuni, waa'ee mana barumsaa Dooktar Zarihuun ittiin bilbilu, waa'ee moo'aa Nimoonaa fa'a ittiin bilbilu, waa'ee abaluu abachi Lead Star ittiin bilbilu, achitti bilbilu, maal mataa si dhukkubsa? Inni kaan halkan walakkaa naa bilbila. Xirriidha. Nan kaasa bilbila isaa. "Hello. Aboo obboleessa kiyya, akkaman si jaalladha beektaa obboleessa kiyya. Maal kana ganama natti himtuu ture obboleessa koon" jedha halkan walakkaa natti. Wal jaallachuu, walii obsuu. Be a man of relationship. Yeroo asii baatu ወይ ፓስተር ትሆናለህ፣ ወይ ነቢይ ትሆናለህ፣ ወይ አገልጋይ ትሆናለህ፣ ወይ businessman ትሆናለህ፣ ወይ ፕሮጀክት መሪ ትሆናለህ፣ ወይ የቤተ ክርስቲያን አስተዳዳሪ ትሆናለህ። ሁሉ ይቅርብህ፣ የፍቅር ሰው ሁን። Just be a man, normal human being. Nama nama jaallatu. ኢየሱስ ክርስቶስ isa kana jedhe. Tokkoof laman isinii dabalee fixa. አራተኛ ትምህርቱን ሲጠቀልል እንደዚህ አለ። ሁለት አይነት መንገድ አለ። አንዱ ሰፊ፣ አንዱ ጠባብ። የናንተ ጠባቧ መንገድ ነች። እሷን የሚያገኛት እድለኛ ነው። That means ሸክም አታብዛ፣ title አታብዛ፣ ግሳንግስ አታብዛ። በቀጭኗ መንገድ ላይ በጥንቃቄና በ focus ሂድ ማለቱ ነው። በ focus ሂድ with undivided attention. Amma sila Tolosaan Dooktar Gammachis kana hojjetaa, kana qabaa, kana ta'aa, sana ta'aa, maaloo ta'aa, kana godhee achiin ba'ee. የኔ የ number one focus ብቸኛው የመጀመሪያውም የመጨረሻውም ለመጀመሪያ ጊዜ በፍቅር የያዘኝ የመጽሐፍ ቅዱስ ፍቅርና የናዝሬቱ ኢየሱስ አገልግሎት ነው። በቃ that is your focus። ሌላው ተጨማሪ irratti maarakkatati ዋና isaa qabadhu. Isa yaadachuudhaa fi waan tokkoon ofii murteesse. የዛሬ 30 ዓመት ከኢትዮጵያ ለመጀመሪያ ጊዜ ለትምህርት ወደ አሜሪካን ሲሸኝ በሽኝት ላይ አንድ የጸሎት group አንድ መጽሐፍ ቅዱስ ሰጠኝ። በጣም የምወደው መጽሐፍ ቅዱስ። ያ መጽሐፍ ቅዱስ እስከ ዛሬ ድረስ 30 ዓመት፣ 30 ዓመት፣ አሁን ዛሬ ወጥታችሁ ብታዩ፣ ቦርሳዬን ብታዩ፣ ያ የ30 ዓመት በፊት የተሰጠኝ መጽሐፍ ቅዱስ ቦርሳዬ ውስጥ አለ። የኔን ሾፌራውን ብጠራው አምጥቶ ያሳያቸዋል። That is a reminder for me. መልህቅ ነው፣ anchor ነው። Har'a yeroo asii eebbifamtee baatu bitaaf mirgan ilaalin, Iyesuusin ilaali adeemi. Asiif achi hin qabamin, wangeela qabadhu adeemi. Kan nu baasu isa, kan fagoodhaan nu ga'u isa, Kan jireenya nuu ta'u isa, kan humna nuu ta'u isa, kan diina waraanu isa, kan karaa banu isa, kan beekuma fidu isa, kan qabeenya fidu isa, kan bilisummaa fidu isa, kan eebba fidu isa. Isaaf ulfinni guddaan haa ta'u, bara baraan ulfina kennaafi. Focus በቀጭኗ መንገድ ላይ እንደ ሰከረ ሰው zig zag zig zag አትበል፣ ቀጥ ብለህ ሂድ። ያዋጣል ኢየሱስ። አሜን ነው። ሰሞኑን እዚህ ምድር ላይ እሰማለሁ፣ homosexual ከሚቀበሉ ጋር አብረን እንሁን ወይስ አብረን አንሁን? አብረን እንስራ ወይስ አብረን አንስራ? My friends, let me tell you, የዛሬ 15 ዓመት ያ ዛሬ አብረን እንስራ አንስራ ከሚባለው ቤተ ክርስቲያን ጋር ስንለያይ የመለያየቱ መሪዎች መካከል አንዱ ነበርኩ። ሺካጎ ኢሊኖይ በ Evangelical Lutheran Church of America በ9ኛው ፎቅ ላይ በትልቅ ሹመት እሰራ ነበረ። የአፍሪካ National Ministry Desk director ነበርኩ። Millions of dollars የኔ ጠረጴዛ በጀት ይመድብ ነበር። ናይጄሪያ፣ ጋና፣ ላይቤሪያ፣ South Africa፣ ዩጋንዳ፣ የፈለግከውን ሀገር በሙሉ አገልጋዮች ደሞዛቸውን መክፈል፣ ኢንሹራንሳቸውን መክፈል፣ ምደባቸውን ማድረግ በእኔ ስልጣን ስር ነበር። የድርጅቱ credit card እኔ እጅ ነበር። ከመስኮቴ ላይ ታላቁን ኦሄር airport ን አየው ነበር። All of a sudden የት አውሮፓ ይሁን አሜሪካ ይሁን አፍሪካ እጓዝ ነበር። ጥቅም ነበረኝ፣ ክብር ነበረኝ፣ ስልጣን ነበረኝ፣ ደሞዝ ነበረኝ። ነገር ግን አንድ ነገር ሆነ። እነዚህ ሰዎች የመጽሐፍ ቅዱስን ክብር ዝቅ አድርገው homosexuality ን ወደ church አምጥተው homosexuals ን ቄስ አድርገው ሲወስኑ ይህ ሐሰት ነው፣ ስህተት ነው፣ ወንጀል ነው፣ ጥፋት ነው ብለው ተጋፍተው መጀመሪያ ከሰበኩ ሰዎች አንጋፋውና የመጀመሪያው ነበርኩ። Biyya koo keessatti miti, biyya ormaatti, lafa koo irratti miti, lafa ormaatti, saba koo gidduu miti, saba koo saba ormaa gidduutti ergaa kana gaafan dubbadhu, haati manaan koo ulfa, mana hin qabnu, appaartamaa keessa jiraanna. Gooftaa Yesuusiinan arge mul'ataan. Gooftaa Yesuusiin fooqii salgaffaarra taa'een, margi biiroo keenya gajjallaa jira, margarra dhaabata. ኢየሱስ ዘርፋፋ ልብሱን ለብሶ እዛ ሳር ላይ ቆሞ እንደዚህ ይለኛል፣ ና ውረድ እንሂድ ይለኛል። ራማ ጋላባዳና ማሽያ ሬባ ጋላባዲያ፣ ወደ ቀጭኑ መንገድ ና ውረድ ይለኛል። Credit card ኡን ምን ላርገው? Millions of dollars ኦቹን ምን ላርገው? ደሞዜን ምን ላርገው? የሚስቴን ደሞዝ ምን ላድርግ? የቤት ኪራዬን ምከፍለውን ምበላውን ምን ላድርግ? Yeroo sana Lead Star hin jiru, yeroo sana Cambridge hin jiru, yeroo sana tajaajilli addunyaa guutuu hin jiru, yeroo sana mo'aan hin jiru, yeroo sana homti tokko hin jiru. ኢየሱስ kophaa bu'ii hin deemnaa naan jedhe። ውረድ እንሂድ አለኝ። ኢየሱስን ዘርፋፋ ልብሱን አየው ነበረ። ውረድ እንሂድ። ከዛም በኋላ እዛው ቁጭ አልኩና ደብዳቤ ጻፍኩ። ከዛሬ ጀምሮ ከናንተ ጋር ዳግም ላለመተባበር፣ ከኢየሱስ ክርስቶስ ጋር ለመቆም፣ ወንጌሉን ለመስበክ ስል ስልጣኔንና ስራዬን በገዛ ፈቃዴ ለቅቄያለሁ። ስለ እናንተ ጸልያለሁ። እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ይርዳችሁ። እኔ ግን ተሰናብቼ ኢየሱስን ለመከተል ወርጃለሁ ብዬ ደብዳቤን ጽፌ፣ ስቲቭ ቦመን ይባላል አለቃዬ፣ ከኒውዮርክ የመጣ bishop ነው። ጠረጴዛው ላይ አስቀመጥኩት። ዶክተር ገመቺስ አእምሮ ግን ይሰራል አለኝ። ይህን ሁሉ ስልጣን፣ ይህን ሁሉ ክብር፣ ይህን ሁሉ ገንዘብ፣ ይህን ሁሉ ኃላፊነት፣ ይህን ሁሉ ብቃት፣ ይህን ሁሉ future፣ ደግሞ ገና እኮ የቤተ ክርስቲያናችንም bishop እኮ ልትሆን ትችላለህ። ይህንን ሁሉ ጥለህ ልትወጣ ነው አልኩት አለኝ። አዎ አልኩት። ምን ትበላለህ? እንዴት ትኖራለህ አልኩት። Brother አልኩት፣ እኔ እኮ ለቅቄ ወደ ነጻነት ነው የምሄደው። አባቶቻችን እኮ ለወንጌል ተገረፉ። አባቶቻችን እኮ ለወንጌል ተራቡ። አባቶቻችን እኮ ለወንጌል ተሰደዱ፣ ተዋረዱ። እኔ ስራ መልቀቅ ለኔ ምኔ ነው? እንካ ተቀበለኝ አልኩት። ተቀበለኝ፣ ወረድኩ። አንድ ጂፕ መኪና ነበረኝ። ጂፕ መኪና ውስጥ ገባው። ሚስቴ እርጉዝ ነች፣ ጠራኋት። ያን ቀን በጂፕ መኪና ነዳው አልላችሁም፣ በረርኩ። ኢየሱስ በእጁ ተሸከመኝ። በቀጭኑ መንገድ ላይ በረከት አለ። በቀጭኑ መንገድ ላይ ክብር አለ። ተለይ ለእግዚአብሔር ሃሌሉያ። ተለይ ለወንጌል ሃሌሉያ። የዲያብሎስን ክብር የዲያብሎስን ጥቅማ ጥቅም ትፋው። ኢየሱስ ክርስቶስ ያዋጣል። ኢየሱስ የሚያዋጣ ከሆነ፣ ቀጭኑ መንገድ የሚያዋጣ ከሆነ በጭብጨባ በእልልታ ለጌታ ግለጡለት። No turning back, no turning back. Achi booddee natti gadhiise ka eebbasaa. Achi booddee hin dhangala'e ka eebbisaa. በዚህ መጣ። ከዜሮ አንስቶ ዛሬ እናንተን የሚያፈራ ተቋም ተፈጠረ። እኛ ባንለይ ኖሮ እናንተ አትኖሩም ነበረ። ኢየሱስ ያንን ድል አመጣ። ዛሬ አንድ ነገር እነግራችኋለሁ። በቀጭኗ መንገድ ላይ ሂድ፣ ያዋጣሃል። ቀጭን ነች ግን ትመቻለች። ቀጭን ነች ግን ትጣፍጣለች። ቀጭን ነች ግን ክብር አላት። ቀጭን ነች ግን ጥቅም አላት። ቀጭን ነች ግን future አላት። እሷን ያገኘ እድለኛ ነው ይላል መጽሐፍ ቅዱስ። እድለኛ ከሆንክ ድብን ያለ ጭብጨባ ለጌታ ስጠው። ሃሌሉያ። ይህንን ነው እንግዲህ ኢየሱስ ያስተማረው። ይህንን አስተምሮ ጨርሶ ኢየሱስ ክርስቶስ እንደዚህ አላቸው፣ ከዚህ ተመርቃችሁ ስትወጡ የ office ፈላጊዎች አትሁኑ፣ ከሐሰተኛ ነቢያቶች ተጠበቁ። እነሱ አለ ወሬ እንጂ ፍሬ የላቸውም አለ። እናንተ ግን በፍሬያችሁ ትታወቃላችሁ አለ። እነሱ ወሬ ብቻ ነው ያላቸው፣ እናንተ ግን ፍሬ ነው ያላችሁ። Office ፍለጋ፣ ሹመት ፍለጋ ራሳችሁን አታጨናንቁ። ፍሬ የምታፈሩ ሁኑ። Status ፍለጋ አትቸገሩ አላቸው። ፍሬ የምታፈሩ፣ እነሱ እንደ ነጣቂ ተኩላ ናቸው፣ በፍሬያቸው ታውቋቸዋላችሁ። ምንም አያፈሩም። It's very sad። እግዚአብሔር የባረካቸው ግን ያፈራሉ። ሃሌሉያ! ክብር ለእግዚአብሔር ይሁን። January ላይ ደግሞ ሌላ ከተማ እናስመርቃለን። ሁለት ከተማ ነው የምናስመርቀው። እና ዶክተር ብርሃነ January ላይ የምናስመርቅባቸውን ከተማዎች ንገራቸው።
ቤተልሔም፣ okay፣ South Africa ነው የምናስመርቀው። ቤተልሔም እናስመርቃለን። እንደገና ደግሞ ፒተር ማሪትዝበርግ እናስመርቃለን።
ፍሬ በ South Africa ውስጥ ፍሬዎቻችን ተጥለቅልቀዋል። ፒተር ማሪስበርግ ዛሬ ከ300 በላይ ተማሪዎች፣ ዋና ጽህፈት ቤታችን የሊድ ስታር ዋና ጽህፈት ቤት ጆሃንስበርግ ውስጥ ቢሮ አለው። ዛሬ ጆሃንስበርግ ውስጥ የእናንተ ቢሮ አለ፣ የእናንተ ትምህርት ቤት branch አለ። ሳውዲ ውስጥ አለ፣ አሜሪካ ውስጥ አለ፣ ካናዳ ውስጥ አለ። አንድ ነገር ባርካቸው ይለኛል። ፍሬ በፍሬ ያርጋችሁ ጌታ። ቁጭ ብዬ እዚህ ቅድም ፓስተር ንፍታሌም text ይልክልኛል። ከዚህ አይነት ፍሬ በላይ ደስ የሚያሰኝ ነገር ምን አለ አለ። እሱ እዚህ ፊት ቁጭ ብሎ ነው። አንድ ቀን ደግሞ ኋላ ቁጭ ብሎ የሊድ ስታር graduation ነበረ እንደዚሁ። ያኔ የዛሬ ጠቅላይ ሚኒስትራችን ጠቅላይ ሚኒስትር አልነበሩም። የሊድ ስታር ተማሪም ነበሩ። Graduation ኣችን እንዳለ ያውቁ ነበረ። ጠቅላይ ሚኒስትራችን መጥተው ከኋላ ቁጭ አሉ። ሰው ማያውቃቸውም። አስተናጋጅም ወደፊት እለፉ አላላቸውም። ጉርድ ሸሚዝ ነው የለበሱት፣ ካኪ ሱሪ ነው የለበሱት። እዛ ቁጭ ብለው ከመጀመሪያ እስከ መጨረሻ በእንባ ፕሮግራሙን ተካፍለው ስወጣ እንደዚህ አሉኝ፣ "Gammee, maaluma ofiin jetta? Maaluma ofiin jetta? Eebba Waaqayyo sii kenne kana sii galaayii?" naan jedhe. Kanuma naan jedhanii deeman Dooktar Abiy. Firoota koo, እግዚአብሔር በፍሬ ይባርካችሁ። በፍሬ በፍሬ ይባርካችሁ። ኢየሱስ ክርስቶስ ይህንን ብሎ ጨርሶ conclude ሲያደርግ ማቴዎስ እንደዚህ ብሎ ጻፈ። ይህ አስተማሪ አለ፣ ኢየሱስ ክርስቶስ የሚባለው አስተማሪ አለ፣ እንደ ጻፎችና እንደ ፈሪሳውያን አይደለም የሚያስተምረው አለ። እንደ ጻፎችና እንደ ፈሪሳውያን አይደለም የሚያስተምረው። እንደ ማን ነው የሚያስተምረው? ሃሌሉያ። ይሄ ደግሞ ትንቢት ነው፣ ተቀበል። ከነገ ጀምሮ ስልጣንህ ይጨመራል። ማስተርስ ስላለህ አይደለም፣ ዶክትሬት ስላለህ አይደለም፣ ዲፕሎማ ስላለህ አይደለም፣ ቅባትህ ይጨምራል። እንደ ባለስልጣን ትናገራለህ። ስልጣንህን እግዚአብሔር በመንፈሳዊው ዓለም ይጨምራል። እንደ ባለስልጣን ትናገራለህ። ሃሌሉያ። ሪማ ካላ ባዳና ማሽያ። በሽታ ይደነግጣል አንተን ሲያይ፣ ደዌ ይደነግጣል አንተን ሲያይ። ሃሌሉያ ሃሌሉያ። Mana keenyatti ijoolleen koo gaafa dhukkubsatan አንድ practice አለ እኛ ቤት። ልጆቼ ሲታመሙ healing walk የሚባል አለ። ይዣቸው እነሳና ማንም እንዲተኛ አይፈቀድም። በኢየሱስ ክርስቶስ ስም ተነስ ብዬ ይዣቸው "In Jesus' name you are healed, in Jesus' name you are healed." ከዛ "I am healed" ይላሉ። ከዛ በኋላ walk ያደርጋሉ። በቀደም ትንሿ ልጄ ራያ እግሯን አመማት እና ቤት ተኝታለች። ያሻሉ፣ ምን ይላሉ፣ እናት ትጨነቃለች። ከዛ "Daddy" አለች። አቤት። "I want my healing walk." ሃሌሉያ። ሬማ ጋላባዲያ ተነሽ። ሃሌሉያ። ስልጣን ይኖርሃል በሽታ ላይ፣ ስልጣን ይኖርሃል ድህነት ላይ። Ilaa waan tokkoon immoo isinirraa ifadha. Isin warri 900 asitti eebbifamtan sila taa'ee gooftaa hafuura qulqulluu keessaa dhangala'a. Hiyyumaa wajjiniin tajaajiltani. Hafuurri hiyyumaa isinirraa harca'a. Hojjetaa tajaajiltu, nagadaa tajaajiltu, qotaa tajaajiltu, barsiisaa tajaajiltu, deemaa tajaajiltu. Hafuurri hiyyumaa sirraa harca'eera. ሪማጋላ ባዲና ማንቶራ ላባዲያ። የምናመልከው አምላክ ድሃ አምላክ አይደለም። የምናመልከው አምላክ ኬሻ አያሸክምህም። ሃሌሉያ። ይህንን ልንገራችሁና ልጨርስ። ይሄ መልእክቴ ስለሆነ ኢየሱስ ክርስቶስ እንደ ባለስልጣን፣ ድሃ እንደ ባለስልጣን አይናገርም። አንተ እንደ ባለስልጣን ትናገራለህ። ባለሀብት አያስፈራራህም። ባለስልጣን አያስፈራራህም። ታላላቅ ሰው አያስፈራራህም። ችግር አያስፈራራህም። Hafuurri hiyyummaa sirraa daakamee caccabeera። የእስራኤል ልጆች ተራቡ። ረሃብ በእስራኤል ወደቀ። ስለ ራባቸው እህል ግብፅ ይገኛል ተብሎ እህል ሊገዙ ኬሻ ማዳበሪያ fudhatanii nama 11 ta'anii midhaan bituu deeman. Midhaan bituu yeroo achi deeman ሰልፉ የዓለም ሕዝብ ሁሉ ነው የሚለው ከግብፅ ሊገዛ መጥቷል። የእህሉ አዛዥ ዮሴፍ ይባላል። እዛ ቁጭ ብሏል። ዓለም ሁሉ ነው የሚለው እህል ሊገዛ ወደ ግብፅ መጥቷል። እነዚህ የእስራኤል ልጆች ሰልፉ መጨረሻ ላይ ነው መጥተው የተሰለፉት። ሲያዩ ሰልፉ ከዚህ እስከ horizon yoom geenye bitanna kana። የሰልፉ አለቃ ዮሴፍ በሰረገላ ሰልፉን ይጎበኝ ነበረ። ገዢዎችን ይጎበኛል፣ ይሮጣል። ሲያይ አያቸው። ከሰልፍ መሃል ጠራቸው። ሃሌሉያ። ሬማ ጋላባዲያ። ከሰልፍ መሃል ትወጣለህ አሁን። ሃሌሉያ። ከዚህ በኋላ አላቸው gataa keeshaa jedhe። ሃሌሉያ። በሁለተኛው ዙር ሰረገላ በሙሉ እህል፣ ወርቅ፣ ክብር፣ ሀብት ይዛችሁ ሂዱ አላቸው። ለአባታችሁ አባታችሁን ደግሞ ይዛችሁ ነው። ከዚህ በኋላ ለማኝ ባለ ማዳበሪያና ባለ ኬሻ አትሆንም። የሀብቱ ንጉስ፣ የሀብቱ ንጉስ ዮሴፍ፣ የሀብቱ ንጉስ ለነሱ ዮሴፍ የነበረው የሀብቱ ንጉስ ኢየሱስ ነው። ኢየሱስ ኬሻ አሸክሞ አያገለግል አያስገለግልህም። ሃሌሉያ። Keeshaa gati siin jedha. ሃሌሉያ። Hiyyummaa gati siin jedha. ሃሌሉያ። አመጣቸውና ወደ ሀብቱ ምንጭ ወደ ከባዱ የእርሻ ቦታ አስቀመጣቸው። ከዚህ በኋላ የኢትዮጵያ አገልጋዮች የድህነት ቡትቱ ይራገፋል። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እንኳን waldaa kiristaanaa miti mootummaanuu biltsiginnaa jedheera. እንኳን waldaa kiristaanaa miti mootummaanuu badhaadhummaa jedheera. Waldaan kiristaanaa immoo dura bu'uu ta'utu irra jira. Mee gaashaan ameen jedhaa kaa. Mee gaashaan ameen jedhaa kaa. ሃሌሉያ።
Tajaajiltoonni hiyyoomuun irra hin jiru jedhu turan dura Qees Guddinaa Tumsaa. Hiyyoomuun irra hin jiru. Mindaa xixinnoo irratti hirkattanii hin hafinaa nuun jedhu turan jedhe abbaan koo. Dastaa hiyyoomuun isin irra hin jiru. Marga haamuudhaaf Boojjiin Naqqamteen dhufanii manoota ቤቶች፣ ቤት አይደለም፣ በሆስፒታል ዙሪያ ያሉትን ቤቶች ገዙ። ቄስ ጉዲና gabareetti utuu hoolaa kennatanii, utuu asii qochisiisanii, utuu achi marfee waraananii, utuu achi kana godhanii, utuu asii hojjetanii, utuu wangeela lallabanii, horiituma argatanii, horiituma argatanii, mana isaanii isa guddaa yeroo Naqamtee ba'anii gara Finfinnee dhufan mana isaanii isa guddaa pirezidentii Makkaana Yesuus Naqamtee turraa bite. Hiyyeessa ta'anii jalqaban. Tajaajilaan hiyyeessa mindaatti hirkatu ta'uun irra hin jiru, na dhagaa Dastaa jedhanii nu gorsu turan jedhe abbaan koo. Ijoolleen Waaqayyoo hiyyeessa taatee aangoodhaan dubbachuu hin dandeessu. Jaarsa sodaachaa, jaartii sodaachaa, abbaa maal naan jedhu laata, hojiidhaan ari'u laata jettee yaaddaa tajaajiluun hin hafa. ቃል ነው፣ ተቀበል። ከዚህ በኋላ በስልጣን ታገለግላለህ። ሃሌሉያ። እንዲያውም እየሰጠህ ታገለግላለህ፣ እየዘራ ታገለግላለህ። ሃሌሉያ። ክብር ለእግዚአብሔር ይሁን። አንድ ጊዜ አዋሳ ሕይወት ብርሃን ቤተክርስቲያን ስጦታ ይጠይቅ ነበረ ፓስተር ጌቱ። እዛ ስጦታ ላይ እግዚአብሔር ስጥ አለኝ። ከዛ ተነሳውና 1 ሚሊዮን እሰጣችኋለሁ አልኳቸው። ወይ ጉድ ተባለ። ከዛም በኋላ በሚቀጥለው የአገልግሎት ዙሪያ መጣው፣ ስጥ ተባለ። 1 ሚሊዮን እሰጣችኋለሁ። የእኔ ስጦታ ከ3 ሚሊዮን በለጠ። ፓስተር ጌቱ ተነሳና በኢትዮጵያ ላይ ካሉ ስጦታዎች በሙሉ number one የሰጠን አንድ ስዊድናዊ ነው። ከስዊድናዊው ቀጥሎ የሰጠን ዶክተር ገመቺስ ነው አለ። አንድ ዘሩባቤል የሚባል አገልጋይ ተነሳና ነጋዴ ጉድሽ ነው፣ አገልጋይ ካንቺ መብለጥ ጀመረ አለ። ሃሌሉያ። ነጋዴ ጉድሽ ነው፣ እናንተ ትበልጣላችሁ። Hin caalla warri jettan ameen jedhaa. Hafuurri hiyyumaa, hafuurri sodaa, hafuurri yaaddoo, hafuurri beela'uu, hafuurri bututtuu maqaa Yesuusin waldaa kiristaanaarraa haa harca'u. Biyyuu ifaa jira, biyyuu badhaadhomaa jira, biyyuu sooromaa jira. Ijoolleen Waaqayyoo booddeetti nafani. Haleluuyaa. Tajaajiltoonni hin hiyyoomani. Haleluuyaa. Maqaan Waaqayyoo kan eebbifame haa ta'u. Ulfina fidaa fi gooftaa Yesuusiif. እንደዚህ አድርጎ ምዕራፍ 7ን ከዘጋ በኋላ ኢየሱስ ወደ ኃይል አገልግሎት ገባ። ከነገ ጀምሮ ወደ ኃይል አገልግሎት ትገባላችሁ። ዮሐንስ ነው ማቴዎስ 7ን እንደገና አኝኩት። ሰባት ትላልቅ ነጥቦች ነው ያወጣሁት። እናንተ ደግሞ ከዛ በላይ አውጡት። ኢየሱስ summary point ኡን ሰጣቸው። ዶክተር ዘሪሁን እንግዲህ ሰባኪን አስመራቂ ማድረግ ችግር ነው። Lallaban irratti dhaabe eebbisiisuu dhufe. Gooftaan koo isin haa eebbisu. Baay'ee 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 akkan isin jaalladhu isin iyyuu beektu. Bara baraan humnaan ayyaanaan tajaajilaa. Gooftaa Hafuurri Qulqulluun isinii wajjiniin haa ta'u. Ergaan har'a dhufe balbala keessan haa banu. Ulfina kennaa fi gooftaa Yesuusiif.
Nagaan isaa tola si baay'isu, si haa eebbisu Waaqayyo, si haa eebbisu. Nagaan isaa tola si baay'isu, si haa eebbisu, si haa eebbisu, si haa eebbisu.